ስለ እቅድ፣ ስለ አዲስ ዓመት ቁርጥ ውሳኔ ከእግዚአብሔር ቃል አንጻር ምን ታስቢያለሽ?
ከእግዚአብሔር ቃል አንጻር በተለይ እኔ በጣም impress የሚያደርገኝ የእግዚአብሔር ከዘመናት በፊት እኛን በኢየሱስ ማየቱ እና ለፍጥረቱ በኩራት እንድንሆን አስቦ ወለደን። ለማቀድ ምን ምን አነሳሳል?
ልክ ለሞት ጫፍ የደረሱ ታማሚዎች ማለት ነው፣ ሆስፒታል ውስጥ ባሉበት ሁኔታ ውስጥ ጥናት ተደረገና
ማቀድ የጀመርነው ስንጋባ ጀምሮ ቤታችን ምን ይመስላል የሚለውን ማሰብ ጀመረ። ለ10 ዓመት የሚሆን የመጀመሪያ እቅድ ነበረ። ከዛ በኋላ እነሱን ደግሞ እየከታተፍን በየአመቱ ልክ አዲስ ዓመት ሊመጣ ሲል ወደኋላ እያየን ምን ያህል አሳካን፣ ምን ያህል ደረስን እያልን እየገመገምን ደግሞ እነዛን የ10 ዓመታት ደግሞ ወደ ትንንሽ የአንዳንድ ዓመታት የ5 ዓመታት እቅዶች አደረግናቸው።
አብዛኞቹ ፍርሃታቸው ሞት አለ። ላድርግ የምችለው ነገር ኖሮኝ እነዛን ባለማድረጋቸው ምክንያት እና ያው ህይወታችን እንግዲህ እንደምናውቀው በጣም አጭርና ውስን ናት። በጣም እኮ ረጅም ዘመን አይደለም ያለን።
ሰማይ ፋሚሊ ነው። እንዴት ሰነበታችሁ? ባለፉት ሳምንታት ክረምት በገባ ጊዜ ከልጆቻችን ጋር ከቤተሰብ ጋር ክረምትን በተመለከተ እንዴት በታቀደ መልኩ ሆን ብለን አስበን ለልጆቻችን ልማት ለቤተሰቡ እድገት ሊሆን የሚችሉ ነገሮችን መነጋገራችንን ታስታውሳላችሁ። አሁን ክረምቱ አልቆ አዲስ ዓመት እየደረሰ ነው። አዲስ ዓመትንስ በተመለከተ ምን ብናስብ ይሻላል ብለን ዛሬ እንመካከራለን።
እሺ፣ እንኳን ደህና መጣ።
እንኳን ደህና መጣሽ። ግን እንደው ስለ እቅድ፣ ስለ አዲስ ዓመት ቁርጥ ውሳኔ ከእግዚአብሔር ቃል አንጻር ምን ታስቢያለሽ?
በጣም እሺ፣ ጥሩ ነው ጥያቄ። ከእግዚአብሔር ቃል አንጻር በተለይ እኔ በጣም impress የሚያደርገኝ የእግዚአብሔር ከዘመናት በፊት እኛን በኢየሱስ ማየቱ እና ለፍጥረቱ በኩራት እንድንሆን አስቦ ወለደን የሚለው it gives me comfort ራሱ፣ ማለት ድንገት አለመሆኑን ማሰብ ለ salvation ራሱ እርግጠኝነትን፣ መታሰብን፣ መወደድን በጣም የሚሰጠኝ የመጽሐፍ ቅዱስ ክፍል ነው። በእኛ በቤተሰብ ግን ስናየው ክረምት ላይ በጣም የተሻለ እንሰራለን፣ እናቅዳለን። በአጠቃላይ ግን የህይወት ኑሯችን ምን ይምሰል፣ የልጆቻችን ጋር ደግሞ discuss በማድረግ የእነሱስ የህይወት ጉዞ ምን ይመስላል የሚለው ላይ ደከም እንዳለን አይተናል። በዚህ አጋጣሚ ከዛ በጣም ጥሩ ልምድ ያላቸው ቤተሰቦች አገኘንና ዛሬ ለምን አብረን የህይወት አጋጣሚያቸውን እንዴት እዚህ ጋር ደረሱ የሚለውን ለመወያየት እድል አገኘን እና ዛሬ ከሁለት ወገኖች ጋር፣ ሁለት ናቸው፣ አንድ
አንድ ነን፣ ተሳስተን።
ልክ ነው። እንደው ካነሳሽው አይቀር አሁን የእግዚአብሔርም ቃል ያዕቆብም እንደሚናገረው እግዚአብሔር ቢፈቅድና ብንኖር እንዲህና እንዲያ እናደርጋለን በሉ። እንደው በዘልማድ በዘፈቀደ ከመኖር ይልቅ እግዚአብሔርን አስቀድመን ለራሳችንም ለቤተሰባችንም የታሰበበት፣ ልክ እንዳነሳሽው አስቦ ወለደን በጣም ጥሩ ነገር ነው። እኛ ደግሞ የእግዚአብሔር ሀሳብ ተካፋዮች ነን፣ የእግዚአብሔር image ነንና አስበን ማድረግን ቤተሰብንም ስናስብ ደግሞ በታሰበ መልኩ መኖርን ያሳስበናል። ሰው እንዳነሳሽው እኛ የተደራጀ ባልሆነ መልኩ ነው የኖርነው። ብዙ በታቀደ መልኩ በተጻፈ መልኩ የሞከርናቸው ነገሮች የሉንም። ግን ይሄኛው ቤተሰብ ጥሩ የሞከራቸው ነገር ስላለ ዛሬ ልንካፈል መተናል። ወይዘሮ ቅድስት፣ ቅድስትን ማቃት በ holistic child development፣ ከዛ በ youth ministry፣ በልጆች አገልግሎት፣ እንዲሁ በሙያዋ ደግሞ መሐንዲስ የሆነች እህታችን ነች። ባለቤቷን ደግሞ አስተዋውቂን እስቲ።
ባለቤቷ መጀመሪያ አቶ ነበር፣ ከዛ ዶክተር ሆኗል። ዶክተር ነቢዩ ዮናስ assistant professor ነው በአዲስ አበባ ዩኒቨርሲቲ። ሁለቱም የአርክቴክት እና engineering ሙያ ያላቸው፣ ግን ደግሞ ሰው ላይ ብንሰራ ይሻላል ብለው በ professionally ም እንደገና ደግሞ በ passion ም ወጣቶችን በማገልገል mentor በማድረግ በራሳቸውም ድርጅት እሱን ያገለግላሉ እና በጣም we are humbled to have you። ዛሬ ደግሞ በቤታቸው በዚህ ሁኔታ ስለተገናኘን በጣም ደስ ብሎናል። እንኳን ደህና መጣችሁ ወደ ሰማይ ፋሚሊ።
እንኳን ደህና እኛም የመጀመሪያ ባለትዳር እንግዶች ስለሆንን በጣም ደስ ብሎናል።
እንኳን ደህና ቆያችሁን።
That's true። እውነት ነው። እሺ፣ ስለዚህ ይሄንን እንግዲህ አሁን ስለማቀድ እንደ ቤተሰብ መጀመሪያ መቼም ልምዱ ነበራችሁ ማለት ነው ብዬ አስባለሁ። እንደ ግለሰብ፣ ከዛ እንደ ባለትዳር፣ ከዛ ደግሞ ልጆች ሲመጡ ከልጆችም ጋር እንደ ቤተሰብ ለማቀድ ምን ምን አነሳሳችሁ?
እና አጠቃላይ ጉዟችሁስ ምን ይመስል ነበር? እንደው መቼ የተጀመረ፣ ታሪካዊ አመጣጡ ምን ይመስላል?
ከኃይለ ሥላሴ ይጀምራል ግን።
እንግዲህ ማቀድ የጀመርነው ስንጋባ ጀምሮ ቤታችን ምን ይመስላል የሚለውን ማሰብ ጀመረን እና ዝም ብለን እንደው አንድ 10 ዓመት ራቅ አድርገን ቤታችን ምን ውስጥ ምን ይከናወንበታል፣ እግዚአብሔር ለዚህ ቤተሰብ ያለው አጀንዳ ምንድን ነው ብለን ማሰብ ጀመርን እና እነሱን ነገሮች ደግሞ ትንሽ መጻፍ እንወዳለን ሁለታችንም። ቁጭ አልንና በተለይ በተጋባንባቸው የመጀመሪያ ሰሞናት መወያየት ጀመርን፣ ሰዎችን ማማከር ጀመርን፣ ከዛ ደግሞ መጻፍ ጀመርን እና ለ10 ዓመት የሚሆን የመጀመሪያ እቅድ ነበረን። ከዛ በኋላ እነሱን ደግሞ እየከታተፍን በየዓመቱ ልክ አዲስ ዓመት ሊመጣ ሲል ወደኋላ እያየን ምን ያህል አሳካን፣ ምን ያህል ደረስን እያልን እየገመገምን ደግሞ እነዛን የ10 ዓመታት ደግሞ ወደ ትንንሽ የአንዳንድ ዓመታት የ5 ዓመታት እቅዶች አደረግናቸው። አሁን ከተጋባን ዘንድሮ 15 ዓመት ሞልቶናል።
ሶስት ልጆች ወልዳችኋል።
ሶስት ልጆች አሉን። ስለዚህ ስንጀምረው እኔና እሱ ነበርን እቅዱን እና ስኬቱን ሂደቱን እያየ ነው የመጣ ነው። በኋላ ግን ልጆቻችንም በዚህ journey ውስጥ አብረውን join አድርገው መቀጠል ችለናል።
አዎ ልክ ነው። እንግዲህ ምንድን ነው ራሱ እቅድ ምን ያስፈልጋል የሚለውን ነገር ትንሽ ማየት አስፈላጊ ይመስለኛል። ለምንድን ነው አንድ ጥናት ሰማሁ እና አስገርሞኛል። ጥናቱ 100 ልክ ለሞት ጫፍ የደረሱ ታማሚዎች ማለት ነው ሆስፒታል ውስጥ ባሉበት ሁኔታ ውስጥ ጥናት ተደረገ እና ጥናቱ ምንድን ነው እስቲ ህይወታችሁ ዞር ብላችሁ ስታዩት የሚያጸጽታችሁ ነገር ተብሎ ሲጠየቁ አብዛኞቹ ፍርሃታቸው ሞት አልነበረም እና በሚገርም ሁኔታ የአብዛኞቹ ፍርሃት እና ፍርሃት ሳይሆን የአብዛኞቹ ጸጸት ላድርግ የምችለው ነገር ኖሮኝ እነዛን ባለማድረጋቸው ምክንያት የሚመጣ ጸጸት ነበር እና በአጭሩ ምንድን ነው ስለሰሩት ነገር እንኳን regret አላደረጉም፣ ግን ስላልሰሩት ነገር regret አድርገዋል።
ጸጸት።
እና ያው ህይወታችን እንግዲህ እንደምናውቀው በጣም አጭርና ውስን ናት። በጣም እኮ ረጅም ዘመን አይደለም ያለን እና ይሄ አጭርና ውስን ከሆነ resource ኦቹም ደግሞ የዛኑ ያህል አጭር ከሆኑ እነዛን አጭር ጊዜያቶች እንዴት አድርጌ ላጥፋቸው ብለን አንችልም ማለት ልንቀልድባቸውም አንችልም።
ልናባክናቸው አንችልም።
እንዴት አድርጌም ደግሞ wisely ልጠቀምባቸው፣ wisely ልድረስ የሚገባኝ ቦታ ላይ ልድረስባቸው ማሰብ ግዴታ ይሆንብኛል እና ስለሱ ማሰብ ይኖርብናል እና
ለብቻችሁ ጀመራችሁት። ምንድን ነው የምታደርጉት? ራሱ actually resolution ወይም ቁርጥ ውሳኔ ነው ያልሽው ቅድስት?
የአዲስ ዓመት ቁርጥ ውሳኔ usually ምንድን ነው የምናደርገው? አሁን ባለቤቴ እንዳወራቸው እንግዲህ የመጀመሪያው በጣም የማንረሳው እቅድ ያቀድነው ከመጋባታችን በፊት ነው። Even በእጮኝነት ጊዜ ስለ ስራችን ተመካክረናል። ስለ የመኖሪያ ቦታችን ተመካክረናል። ምክንያቱም ሁለታችንም የተለያየ ቦታ ነበር እንኖር የነበር ነው። ከዛ ደግሞ አልፎ ተርፎ ደግሞ ምን ያህል ልጆች ይኑሩን የሚልም ንግግሮች ነበሩን። ከዛ ደግሞ ለምሳሌ ልጆችን ስለማሳደግ ፕላን ነበረን፣ እቅድ ነበረን። ለምሳሌ አንደኛው የነበረን እቅድ ልጆቻችንን ራሳችን ብናሳድግ የሚል እቅድ ፕላን ነበረን።
ገና ሳይወለዱ።
ገና ሳይወለዱ ማለት ሳንጋባ ነበረን። ከዛ በኋላ በጣም የሚገርመው ነገር ልክ እንዳቀድነው ነው የሆነው በኋላ ስንመጣ ማለት ነው። ያ ማለት እቅዶቻችን ሁሉ ተሳክተዋል ማለት በፍጹም እንዳይደለ ሁላችንም ሁላችሁም የምትገምቱት ይመስለኛል።
ልጆቻችንም ያሳደግነው ባቀድነው መሰረት ሆኖ ነው መጨረሻ ላይ ያገኘነው። እና እቅድ ያኔ ነበር የጀመርነው። ከዛ በኋላ ግን more ከተጋባን በኋላ ከእጮኝነት አልፎ ከተጋባን በኋላ የመጀመሪያውን በደንብ የጻፍነው ማለት ጽፈን በ10 ዓመት ውስጥ እንደ ቤተሰብ እዚህ እንድረስ የምንልበትን እቅድ አወጣን። እና
ብዙ ጊዜ ስናቅድ የምናደርገው ምንድን ነው? ሁለንተናዊ እንዲሆን እንፈልጋለን። እና ያው physically ብዙ ጊዜ ወፈር ስለምንል እሱ ላይ በጣም በየዓመቱ እናቅዳለን። ከዛ ደግሞ mentally እንዴት ነው ማደግ ያለብን፣ ምን ብንማር ይሻላል። ትምህርት በጣም እንወዳለን። በቤታችን ትምህርት ቦታ አለው። ለእኛም እንደገና ደግሞ ልጆቻችንም ለራሳቸው እንዴት ነው ማሻሻል የሚችሉት፣ የትምህርት ውጤታቸው እንዴት ያሻሽሉ፣ በትምህርት ቤት ያላቸውን activity እንዴት ይጨምሩ የሚለውን አብረን እናቅዳለን። ከዛ ደግሞ emotionally ከሰዎች ጋር ባለን ግንኙነት socially እንዴት እንሁን የሚለውን እነዚህ ሁሉ፣ ከዛ ደግሞ spiritually በመንፈሳዊ አገልግሎታችን ምን ይምሰል፣ በዚህ ዓመት የት የት ቦታ እናገልግል። እግዚአብሔር ደግሞ እኛ ስናቅድ እኛ የህይወታችን ባለቤት አይደለንም። እግዚአብሔር ይመራናል። በእኛም በልጆቻችን በቤተሰባችን ሁሉ ባለቤት እሱ ስለሆነ እንጸልያለን። እግዚአብሔር ሆይ ምንድን ነው የምትፈልገው በዚህ ዓመት በዚህ ቤተሰብ ላይ ምን ማየት ትፈልጋለህ የሚለውን ነገር እናደርጋለን። ከዛ አንዱ በጣም የሚያበረታታ ነገር እንጽፈዋለን። መጻፋችን ሁለት ነገር ይረዳናል። አንድም እንድናስታውሰው፣ ሁለተኛ መጪው ዓመት ሲመጣ ደግሞ ወደኋላ ተመልሰን ምን ነበር የዛሬው ዓመት የሚለውን እንድናስታውስ ይረዳናል። እና እስካሁን የመጣንበት መንገድ ይህን ይመስላል።
የ10 ዓመት በጣም amazing ነው። በጣም እግዚአብሔር ረድቷችኋል። እግዚአብሔርን እኛም እናመሰግናለን ስለ እናንተ እቅድ መሳካት። ከዛ ግን within that 10 years የተሳኩትን ነገሮች እንዴት ነው follow up ያደረጋችሁት? ልክ ከ10 ዓመት በኋላ አይደለም መቼ የሚያያችሁት፣ በየአመቱ እናቅዳለን ስትሉ አሁን ለእኛ practically ብዙ ለማናቅደው እንዴት አድርገን ይህንን ወደ ህይወታችን ለማምጣት እንድንችል በአመት ውስጥ ምንድን ነው የምታደርጓቸው ነገሮች? አሁን ስታቅዱ የምትነካኩትን aspect ኦች ነግራችሁናል። Emotionally፣ mentally፣ physically፣ financially፣ በትምህርትም ደረጃ ያሰባችሁት ነገር አለ። ግን በዛ line እየተጓዛችሁ እንዳላችሁ እንድታውቁ የሚረዳችሁ፣ ከዛ ካልሆነ deviate ሲያደርግ ደግሞ መለስ ለማድረግ ምንድን ነው ስታደርጉ የነበረው?
የማቀድ ሀሳብ እንደምታውቁት ለብዙ ሰው አዲስ አይደለም። ብዙ ሰው ያቅዳል፣ ግን ትንሽ ነው የሚሄደው። እንዴት ነው የቻላችሁት? ምንድን ነው ጥበባችሁ? ይህን ሁሉ መንገድ እንዲሄድ ያደረገው? ይሄ እንግዲህ አሁን በመስሪያ ቤትም ስንል ነበረ። አሁን የኔ ማኔጀር አንዱ ስራ ያቀድኳትን ነገር እስከ ጫፍ እንዳደርስ ማገዝ፣ ድጋፍ መስጠት፣ ትንሽም ደግሞ ሳት ሳረግ መለስ ማድረግ በጣም ጥሩ ክትትል ይጠይቃል ፍሬውን ለመብላት። እንዴት ነው ያደረጋችሁት? ደግሞ የእናንተ ልጆቻችሁም የዚህ እቅድ አካል ናቸው። በሉ እስቲ።
አንደኛው ብዙ አለማቀድ ነው። በጣም ጉጉ ሆነን ይሄ ሁሉንም ነገር ለመያዝ አለመሞከር ነው። ትንሽ ትንሽ ሲሆን ከእያንዳንዱ aspect አንዳንድ ነገር ሲሆን ለመደረስ ይቀላል። ሁለተኛው ደግሞ accountability ነው። አሁን ለእኛ ተጠያቂነት አንዳችን ለሌላችን አለን። ይሄን ነገር ምን አደረግከው፣ ይሄን ነገር ምን አደረግሽው እንባባላለን። ልጆቻችንም ያው ስለሚነግሩን አብረን ቁጭ ብለን ስለሆነ ያንን ነገር ያደረግነው በመሀል አንድ ሰው ከዛ መንገድ ቢወጣ ምን እያሰብክ ነው? እንዲህ እንዲህ እኮ ተባብለን ነበረ። አሁን ልጆቻችን ትምህርት ላይ ያቅዳሉ።
ግምገማ የሚካሄድ
እና ያንን ያቀዱትን ለትምህርት ያሰቡትን ለምሳሌ በዚህ ዓመት አራተኛ ወጥቼ ከነበረ ሁለተኛ ወጣለሁ ብለው ቢያስቡ ግን ሁለተኛ እንዳይወጡ የሚያደርግ ስራ ቢሰሩ ማለት በትምህርታቸው ማጥናት ቢዘናጉ እነግራቸዋለን። ምን እያደረጋችሁ ነው ስንላቸው ወደዛ ይመለሳሉ። እና እኔ ማስበው አንዱ አለማብዛት፣ በጣም በትንሹ ማድረግ፣ ከዛ ደግሞ ከስር ከስር ምን እየሆንን ነው ብሎ ቤተሰብ አንዱ ለሌላው ተጠያቂነት ነው። ሌላው መጸለይ፣ እግዚአብሔር ነው ጸጋን የሚሰጠን የሚረዳን። እኛ ማናቃቸው ከእቅዶቻችን በላይ የሆኑ ብዙ ነገሮች በፊት በ future ኣችን ውስጥ አሉ። እነዛን ሁሉ የሚያውቅ እግዚአብሔር የሕይወታችን ጌታ ስለሆነ እሱን ደግሞ ማስቀደም I think እቅዶቻችን እንዲሳኩ ትልቁን ሚና ይጫወታል ብዬ አምናለሁ።
ትንሽ ለመጨመር እዚህ ላይ በህይወታችን የታዘብነው ነገር ማለት ነው፣ እንዲሁ አንድ ሶስት ምሳሌ ልስጣችሁ። የ10 ዓመቱ እቅድ 10 ስለተነሳ ማለት ነው።
ለህዝብ ፍጆታ የሚሆኑትን።
ለህዝብ ፍጆታ ጥሩ አባባል ነው። ያኔ ትዝ የሚለኝ ከዛሬ 14 ዓመት በፊት ነው የ10 ዓመት እቅዳችን ያቀድነው እና በዛ ጊዜ እኔ በትምህርት አቅጣጫ ራሴን ስመለከተው just የማስተርስ ተማሪ ብቻ ነበርኩኝ። እሱን ጨርሼ ነበረ። ባለቤቴ እንትን young graduate ነበረች። ስለዚህ አንድ ያሰብነው ነገር በትምህርት አቅጣጫ የማደግ፣ ትምህርትን በቃኝ ለማለትን መጨመር የሚል እቅድ ነበረ እና ትዝ የሚለኝ፣ ትዝ ይለኛል፣ ቦታው ራሱ ትዝ ይለኛል። Beach ዳር ነበርን። እዛ ቁጭ ብለን ቆይ ምን እናደርጋለን በሚቀጥሉት 10 ዓመታት የሚል ሀሳብ አሰብን እና አንደኛው እኔ የሁለተኛ ሶስተኛ ዲግሪን መማር አለብኝ የሚል አቀድኩኝ። ባለቤቴ ደግሞ የመጀመሪያውን የማስተርስ ትምህርቷን ሁለተኛ ዲግሪዋን ለመስራት አቀደች። ከዛ ደግሞ ሌላው ያቀድነው ነገር በትምህርት አቅጣጫ ነበር። በትምህርት፣ sorry፣ ከትምህርት አቅጣጫ ውጭ ደግሞ በስራ አቅጣጫም እቅድ ነበር እና በወቅቱ ሁለታችንም ተቀጣሪዎች ነበርን፣ ተቀጥረን ነው የምንሰራው። እርግጥ እኔ የግል ስራ ጀምሬ ነበር፣ ግን የጀመርኩት የግል ስራ ተበላሽቶ ቆሞ ነበር እና እንደ አዲስ እንደገና ስራውን አነቃቅቶ መጀመር የሚል እንትን ነበረን፣ እቅድ ነበረን። እሱም ሌላ እቅድ ነበር። ሌላኛው እንግዲህ ያኔ ልጆች አልነበሩም፣ ቅድም እንዳወራነው እና እግዚአብሔር ልጆች ቢሰጠን የሚል እቅድ ነበረን። ማለት ሶስት ልጆች እና ያንን ጀመርን ማለት ነው። ከጀመርን በኋላ ምን ማለቴ ነው? ልክ ስናቅድ እነዚህ አይነት ነገሮች ሲመጡ ከእቅዳችን ጋር align ስለሚያደርጉ grab ለማድረግ energy ይኖርሃል።
የማይሆኑትም ደግሞ ቆይ ለማለት
Exactly። እቅድ በጣም የሚረዳህ ነገር የሚገባህን ነገር ለማግኘት ጉልበት ይጨምርልሃል፣ አቅም ይሰጥሃል። እንደውም የማያስፈልገውን ነገር፣ ሁሉም ነገር ሁሉም እድሎች ያንተ አይደሉም። የተወሰኑትን እድሎች ለማስተናገድ፣ የተወሰኑትን እድሎች ደግሞ no፣ እነዚህ እድሎች የሌላ ሰው እድሎች ናቸው ለማለት ገደብ ይሰጣል፣ አጥር ይሰጥሃል። እና ልክ እነዚያ ነገሮች ሲመጡ ቶሎ grab ለማድረግ ቻለን። ለምሳሌ እኔ አስታውሳለሁ የዶክትሬት ትምህርቴን ለመማር deadline ኑ ነገ ሆኖ ነው ዛሬ ማታ የሰማሁት እና ልክ ያ እድል ሲመጣ ያቀድነው ትዝ አለኝ። የዛን ቀን ማታ ነበር proposal ኤን የጻፍኩት። መቼም ልክ አይደለም፣ እንደዛ ይደረግ ስለነበሩኝ እንትኖች በዛ ሁኔታ ነው የተሳካው ማለት ነው። እና ምን ማለቴ ነው፣ ይሄ እቅድ ማቀድ የሚረዳን፣ የምንይዘውን የምንጨብጠውን ነገር ለመያዝ የሚረዳን አንደኛ እናውቃቸዋለን፣ እናምናቸው፣ እነዛ ነገሮች የኛ ናቸው። ስለዚህ ዋጋ ለመክፈል ጉልበት ይሰጣል፣ እድል ይሰጣል። ሌላኛው እቅዶች ብዙ ጊዜ የሚሆኑት እኮ በደንብ አይታቸው ከሆነ የሚጠቅሙህም ነገሮች ናቸው፣ የሚረዱህም ነገሮች ናቸው። ለምሳሌ ካልተሳኩለት ነገር አንዱ ለምሳሌ ኪሎ የመቀነስ ነገር ነበር እና ለራሴው ነው የሚጠቅመኝ፣ እንደ ቤተሰብ ለራሳችን ነው የሚጠቅመን። ስለዚህ ለማድረግና እነዛን ነገሮች ለመከተል chase ለማድረግ ከኋላ የሚገፉ ነገሮችን አብረው ይዘው ይመጣሉ እና እነዛም ነገሮች እቅዶቻችንን ለማግኘት ይረዱናል፣ ለመጨበጥ ይረዱናል። ቅድም ግን ያው በተደጋጋሚ እንዳየነው ሁሉም ሰው ያቀደው ይሳካል ለማለት ግን አይቻልም። እንደውም በዚህ ረገድ ለምሳሌ አሜሪካን ሀገር ውስጥ 45% የሚያህል ሰዎች New Year resolution አላቸው ይባላል። ገና ሲጀመር ማለት ነው።
45%?
45% ማለት ያው ስልጣኔው እየበዛ ሲሄድ አቅደህ የመስራት እንትንህም እየጨመረ ነው የሚሄደው። ግን በጣም የሚያሳዝነው ከነዛ ውስጥ almost I think ቁጥሩን ካልተሳሳትኩ ወደ 60% የሚያህሉ ሰዎች February ላይ የ New Year resolution ኣቸው ይጠፋል።
ሌላ New Year resolution ያስፈልጋቸዋል።
ሌላ resolution የሚያስፈልጋቸው።
ምንድን ነው የሚሉት ምክንያቱ?
አብዛኛውን ጊዜ የሚሆነው ከነዚህ ነገሮች ጋር የተገናኘ ምክንያት አንዴ ambitious plan ይኖራል። ብዙ ጊዜ
Simple ያልሆኑ ያለችው ቅድስት።
ሁለተኛው ደግሞ
ሰሞነኛነት፣ አንዳንዴ ይሄ ሞቅታው አዲስ ዓመት ሲመጣ ይዞት የሚመጣው የሆነ ደስ የሚል ስሜት አለ አይደለ?
Vibe ኡ የፈጠረው የሆነ።
ስለዚህ እንደዛ ሲሆን ሰዎች በጣም ይጓጉና ብዙ ነገር ያስባሉ። እሱ ብቻ ሳይሆን ደግሞ ቅድም እንዳልነው ምንም አይነት ተጠያቂ የሆነ ሰው አይኖራቸውም ወይም ጽፈው አይይዙትም። ሌላው በጣም እኛን አንዱ የረዳን ነገር እንጽፋቸው ነበር እና ብዙ ጊዜ ሰዎች ያቅዳሉ፣ ግን የተጻፈ ደግሞ እቅድ በጣም ለመተግበር ይቀላል። ስለዚህ እነዚህ ሰዎች ሰሞነኛነት ነው የሚይዛቸው እና አንዳንድ ሰዎች እንዲያውም በቃ አዲስ ዓመት ስለመጣ ለምን እናቅዳለን ብለው discouraged ይሆናሉ። እኛ ግን ማበረታታት የምንፈልገው እኛ ባናቅድ አቅዶ መቅረት ይሻላል።
አቅዶ መቅረት ይሻላል እንጂ ሳያቅዱ successful ከመሆን።
ደግሞ እኛ ባናቅድ ሌላ ሰው ያቅድልናል። ማለት already ትምህርት ቤት እኮ የራሱ እቅድ አለው። ፊልሞች፣ ድራማዎች፣ social media ው፣ የተለያየ ሁሉም ነገሮች ታቅደው ነው የሚሰሩት እና እኔ ያላቀድኩም ማለት ሌላው ያቀደ ሰው የኔን time፣ የኔን ጊዜ፣ precious የሆነውን የማይመለሰውን እድሜ ይጠቀምበታል ማለት ነው።
እነሱ ይወስዱናል።
ስለዚህ
በጣም wonderful point ነው እሱ point። ሌላ ያቅድልናል የሚለው ለልጆች፣ ለወጣቶች፣ ለቤተሰብ፣ በቤተሰብ አሁን ማታዎች፣ ጊዜዎቻችን አጠቃላይ እንደው አመቱን ሙሉ ብቻ ሳይሆን ይሄ 30ው ቀን ምንም ካላቀድሽበት ሌላው ባቀደው እቅድ ውስጥ እንገባና የዛ ሰለባ እንሆናለን።
በተለይ ሚዲያው፣ ዲጂታሉ እንደ ቤተሰብም ጥሩ ማታ ቁጭ ስንል የሚፈልጉን አሉ፣ ላቀዱት ግብአት ያደርጉናል።
አዎ፣ እንደውም የሚገርምህ ለምሳሌ አንዱ ሌላው ጥናት ያየሁት ደግሞ ምንድን ነው፣ ለምሳሌ ይላል ሰዎች ያው የሚያቅድ ሰው አለ፣ የማያቅድ ሰው አለ።
ካሰብነው ውጭ እንውላለን።
በሚገርም ሁኔታ የ New Year resolution ኖሯቸው ማለት ነው ያሳኩ፣ የ New Year resolution ኣቸውን ይዘው የቀጠሉ ሰዎች ካላቀዱ ሰዎች በ10% በተሻለ እቅዳቸውን አከናውነዋል፣ ይከናወንላቸዋል ማለት ነው እቅዳቸውን። ስለዚህ ምን ማለት ነው? በሌላ ቋንቋ አቅዶ fail ማድረግ የተሻለ ነው። ምናልባት የተወሰኑ ሰዎች፣ የተወሰኑ የእቅዱ አካላቶች፣ የተወሰኑ እቅዶች መሬት ላይ የሚወርዱበት ሁኔታ ይኖራል፣ ካለማቀድ በተሻለ መልኩ ማለት ነው።
ግን ይሄ consistency ማለት follow ማድረጉ implementation ኑ ነው እንግዲህ አንዳንዶቻችን በጣም የሚያስቸግረን ነገር። እና መጻፍ የሚለውን ነገር ደጋግማችሁ አንስታችሁታል። አንዳንዴ እኔ በጣም የእግዚአብሔር ቃልም ሰምቼ በጣም impressed ስሆን በቃ this is it ምናምን ስል ቤት የማካፈል ልማድ በጣም አለኝ። ዛሬ እንደዚህ ተምሬ እንደዚህ ሆኖ ምናምን በቃ ከዛ የት ላድርገው እንዳረሳው፣ የት ልለጥፈው፣ so that ሁሌ በዛ መስመር እንደሄድ ማለት ነው። እናንተ አሁን እንጻፈዋለን አላችሁ። ጽፋችሁ የት ነው የምታስቀምጡት? መቼ መቼ ነው የምታዩት? አለዛ ይሄ ኑሮ አለ አይደል? ሩጫው አለ፣ responsibility ው አለ እና እሱ እንዴት ነው የማያዳክማችሁ?
ስትጽፉትስ እንደው ሰንጠረዡን እስቲ ምንድን ነው የሚይዘው?
ብዙ ጊዜ እኔ ነኝ የምጽፈው እና usually ምንድነው የምናደርገው? ሳይንስ የለውም እና እንትን ደብተር ነበረን፣ ደብተሮች ነበሩ እና እነዛ ደብተሮች ላይ ነቢዩ ይባልና የእኔ በዚህ ዓመት ልሰራቸው የምፈልጋቸው ጉዳዮች የሚል holistically ሊሆን ቅድም ባለቤቴ እንዳወራችው ሁሉን አቀፍ ለማድረግ እሞክራለሁ። ለምሳሌ ሰው እንትን ብቻ ስጋ ብቻ አይደለም፣ ነፍስም አለው መንፈስም አለው እና እንዴት ነው በሚል በእያንዳንዳቸው አቅጣጫ የእኔን ልምድ ማለት እጽፋለሁ። ከዛ ቀጥሎ ባለቤቴ ምንድን ነው እቅድሽ እላታለሁ። እሷም ትነግረኛለች እንደዚህ እንደዚህ የማድረግ፣ ይህንን የማድረግ።
ከሰኔ 30 በፊት አስቀምጠና
እናስቀምጣለን። ከዛ ልጆቻችን ይጠየቃሉ። ምን ለማድረግ እቅድ አለሽ? የመጀመሪያ ልጄ ትጠይቃለች። የመጀመሪያውም ልጄ ይህንን ይህንን ለማድረግ እፈልጋለሁ ትላለች። ያው እነሱም በራሳቸው scale ነው እንግዲህ፣ ውስብስብ ነገር በፍጹም አይጠበቅም። ግን የሚገርመው ከዛ usually ብዙ ጊዜ እኔ personally የማደርገው እመለከተዋለሁ በየጊዜው እየገለጥኩ ማለት ምን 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 ነገር ሄዶልናል የሚሉ ነገሮችን personally አያለሁ። አንዳንዶቹ በጥሩ ሁኔታ ይሄዱልናል። አንዳንዶቹ ግን ቅድም እንዳወራነው የራሳችንን ድካም ስላወራን ማለት ነው ዝም ብለው ambitious ናቸው። ይሳኩልናል ብለን ያሰብናቸው ብዙ ያልተሳኩልን ነገሮችም አሉ። ማለት ጥሩም part አለን፣ ደግሞ fail ያደረግንበትም የወደቅንበትም ነገር አለን እና በዛ አይነት መልኩ ነው ክትትል የምናደርገው ነው። ሌላው ደግሞ ያው ባለቤቴ ከያዘቻት ቁጥጥር ኮሚቴው በተለይ አንደኛው እቅዳችን የ10 ዓመት እቅዳችን ትዝ የሚለኝ አንደኛው የራሳችንን ድርጅት የመክፈት ነበር።
ቁጥጥር ኮሚቴው አለ።
እና ያንን ፕሮጀክት ተግባራዊ ለማድረግ 2 ዓመት ያህል ወስዶብናል፣ process ኡ ማለት ነው። እና በጣም አንዳንድ ጊዜ ከባድ energy የሚሰጠኝ ባለቤቴ ይህንን ነገር ካልጨረስክ እኔ ስራ መስራት አልችልም የሚል እንትን ነበራት እና ይሄ pressure ነበራት። ደግሞ ከመጋባታችን በፊት ስናቅድ ልጆቻችን እኛ ራሳችን ማሳደግ የሚል እቅድ ነበረን። እሱን implement እያደረግን ነበር እና በትርፍ ጊዜዋ መስራት አለባት፣ ያው ኢንጂነር ስለሆነች ማለት ነው። ያንን ደግሞ ልትሰራበት የምትችለው only option እንትን የራሳችን ድርጅት ሲኖረን ነበር እና out of frustration ይገጥመሃል እንደነዚህ አይነት በምትሆንበት ሁኔታ። እና ያ ግን ጥሩ push ሆነልን ማለት ነው። ነክሰን ይዘን ለመሄድ እግዚአብሔርም ደግሞ ረዳን።
ከልጆቹ እቅዶች ውስጥ እስቲ ጥቂት ጥቂት ግለጪ፣ እንደው ምን እናረጋለን እያሉ ነው የሚያስቀምጡት?
በአብዛኛው ትምህርታቸው፣ ተማሪዎች ስለሆኑ ትምህርታቸው ላይ ነው የሚያቅዱት። አንድ በጣም የማረሳው ኮቪድ ከመምጣቱ በፊት በነበረው አመት ላይ ትልቋ ልጃችን የዛኔ 8 ዓመት እንደዚህ ብትሆን ነው፣ መዝሙር በገናና በፋሲካ እጽፋለሁ ብላ አቀደች። እውነት ለመናገር ያኔ ስንጽፈው፣ የዛን ጊዜ ጸሐፊ ትእዛዝ እኔ ነበርኩና እኔ ነኝ የጻፍኩትና ስጽፈው በውስጥ ያልተናገርኩትም እንጂ I was questioning፣ የምሯን ነው ማለት መዝሙር ትጽፋለች ምናምን ብዬ፣ ግን አዎ መጻፍ አለበት በሚል ሀሳብ ጻፍኩት ማለት ነው። ከዛ ለገናው ጊዜ ግጥሙን ብቻ ጻፈች፣ ራሷም ዜማ አወጣችለት። የፋሲካው ጊዜ ግን ኮቪድ ስለነበረ በዛን ጊዜ ቤተክርስቲያን ሄደን መሰብሰብ አልቻልንም እና ሌሊት ላይ ለአዳር የሚሆን በቴሌግራም ፕሮግራም ነበረ እና እዛ ላይ ለምን ያንን መዝሙር አትዘምሪውም ብለን ስነግራት ደስ አላት እና እሷና እኔ በመሆን አብረው በእንግዲህ በጊታር ያንን መዝሙር አቀረቡ ማለት ነው። ስለዚህ እንዲያውም እሱ በጣም አነቃኝ። ለካ ልጆቹ የሚያስቡትም ነገር ብንደግፋቸው፣ አብረናቸው ብንሆን እና ያንን ክትትል ብናደርግላቸው መሳካት ይችላል የሚል።
ስለዚህ አገልግሎት ላይ እቅድ ነበራቸው። ትምህርታቸው እንዴት እንደሚያሻሽሉ ያስቡ ነበር። የመጽሐፍ ቅዱስ ንባብን በተመለከተ የሚያነሳሷቸው ነገሮች ነበሩ።
እንደ ቤተሰብስ እናንተ ከልጆቹ ጋር አሁን በ10 ዓመት እቅድ ውስጥ እነሱንም ያካተተ ብዙ እቅድ አለ። ልጆች መውለድ ሶስት ነው በቃ የተባለው ወይ ሶስት ስላልክ ቅድም?
ስናቅድ ባለቤቴ አራት፣ ባለቤቴ የሚለው
አራት ነበር።
ዶክተር ነብዩ እንዳት
ሀኒ ምንድን ነው ያለው? አራት ልጆች ቢኖረን አለ። እኔ ደግሞ አራት ብዙ ነው፣ ምክንያቱም እናሳድጋለን ስላለን የሚወስደውን አመት calculate አደረኩና ሁለት በቂ ነው፣ ሁለት በቂ ነው አልኩኝና ሶስት በሚለው ተስማማን።
ቤት መሆንሽ ነው።
የመጀመሪያው agreement ላይ ሶስት በሚለው ነው። አሁንም ሶስት ልጆች ነው ያሉን።
በጣም ጥሩ። እሱን በኋላ እንወያያለን ብሏል በልቡ። መሀል ላይ ግን ምናልባት ብዙ ሰውም የሚያነሳው ነገር ይመስለኛል፣ እቅዶች ጥሩ ናቸው ተጽፈውም ይቀመጡና ህይወት ግን ሁል ጊዜ የሚቀያየረው ነገር አሁን በተለይ በጣም ይሄ ይገባናል ያለንበት ሁኔታ።
VUCA world የሚሉት volatile ነው፣ uncertain ነው የሚሉት።
በጣም ብዙ ነገሮች አሉ፣ ቶሎ ቶሎ የሚቀየሩ የሚያደናቅፉ ነገሮች አሉ እና እሱን እንዴት ነው ለእናንተ practically ያለፋችሁት? በደስ ቁጭ ብላችሁ ይሄ ከእቅዳችን ውጭ ነው ብላችሁ የተወያያችሁበት የምታስታውሱት አጋጣሚም ካለ?
ያው ቻሌንጁ ይኖራል ሁሌም፣ ህይወት እንዳሰብነው አለመሆኑ እንዳለ ሆኖ ግን major የሆኑ ነገሮችን፣ አሁን ጥቃቅን የሆኑ ነገሮች ናቸው ምናልባት የሚለወጡት፣ ግን በ grand የሆነው ነገር እኔ ማምነው እግዚአብሔርም አለበት። አሁን የደረስንበትን ነገር የደረስነው በእግዚአብሔር ጸጋና ሀሳብ ነው ብዬ ነው ማምነው። ስለዚህ የእግዚአብሔር ኃይልም የእግዚአብሔር ጥበብም የእግዚአብሔር መንገድም ስለነበረበት major የሆኑት ነገሮች ተሳክተውልናል። ስለዚህ ትንንሾቹ challenge ኦች ቢመጡም ቅድም አሁን እንደተባለው ቢሮ ለመክፈት 2 ዓመት ነው የፈጀብን። ስለዚህ አልተውነውም፣ ግን አንዱ ትልቁ እቅዳችን ስለነበረ የፈጀውን ያህልም ጊዜ ፈጅቶ ቢሆን ትልልቆቹ ነገሮች መሳካት አለባቸው። ትናንሽ የሆኑት ነገሮች ግን ቢቀሩም እንዴት አድርገን እንቀይራቸው፣ እንዴት አድርገን የሚቀጥለውን ነገር እናሳካ የሚለውን ያው every time አብረን ስለሆነ የምናስበው የአንዱ ዓመት ላይ ያልተሳካ ወደ ሌላኛው ዓመት ስለሚሻገር ሁሌም እንደሱ እያደረግን እንቀጥላለን።
በተጨማሪም ደግሞ በህይወት ላይ የሚመጡትን ትንሽ ድሎችንም celebrate ማድረግ አስፈላጊ ነው። አስታውሳለሁ ለመጀመሪያ ጊዜ እንትኑ ስንከፍት፣ ምዝገባ ስንጨርስ I feel በጣም ትልቅ ስሜት ተሰማኝ። ገና እኮ ነው የንግድ ፈቃድ እና በቃ ይሄ ግማሽ percent ሄደናል ምናምን ብለን አሰብን እና በቀደም በሚቀጥሉት 10 ዓመታት፣ ከ10 ዓመት በኋላ፣ በቀደም ደግሞ ልክ የ10ኛ ዓመታችን ስንጨርስ የሚቀጥሉት 10 ዓመታት ያቀድነው እቅድ አለን። ገና አሁን እዛ ውስጥ ያለ ነው እና እዛ ውስጥ ለምሳሌ 200 የሆኑ ሰራተኞችን የማሰማራት እቅድ አለን። ከዛ ውስጥ በቀደም ሁለተኛ ሰው አገኘን። በቃ እኔ ቢሮ ምን ሆንክ እስከሚሉኝ ድረስ ደስታ ወሰን አልነበረውም። ለ200 ሁለተኛ ላይ ደስ ብሎኛል። Because እያንዳንድ ይሄ ትልልቅ አይደል ረጅሙ መንገድ በአንድ እርምጃ ነው የሚጀመረው እና
Intern ኦችም እንዳሏችሁ ሰምቻለሁ።
Oh yeah.
ይቆጠሩ እንጂ።
እና በጣም ምን ማለቴ ነው፣ እያንዳንዱ ትንሽዬ step ማለት ነው celebrate መደረግ አለበት። በዛ መደሰት አለብህ። በዛ ስትደሰት energy ይሰጣል፣ ሶስተኛ ለመጨመር energy ይሰጣል፣ አራተኛ። እያንዳንዱ ደግሞ እርምጃዎች የበለጠ እየገፈተሩ አቅም እየሰጡ ለምን በፕላንህ ውስጥ እየተሳካልህ ነው ማለት ነው። እና እሱንም
ሁለት ነገሮች እንደው ብትጨምሩልን። አንዱ አሁን መስሪያ ቤትም እንኳን ካቀድኩ በኋላ ጎሽ ቆንጆ ነው ይሉኝና ግን በየወሩ ይጠይቁኛል ደግሞ የት ደረስክ፣ ምን ያህል ሄድክ። ከዛ ደግሞ በሶስተኛ ወር ይጠይቁኛል። ከዛ ደግሞ ሲያልቅ እንጠያየቃለን በደንብ። እንዴት ነው የእናንተ የምታደርጉት? መቼም ዝም ብሎ ሁንት ስለማይል በምንድን ነው የምትከፋፍሉት? እንዴት ነው monitor የምታደርጉት?
I think የቤተሰብ መስሪያ ቤት አናደርገው።
መስሪያ ቤትም ቢኖር እኮ ልክ ነው። መስሪያ ቤት ለውጤት ነው። ከመስሪያ ቤት ጋር ጠብ የለም።
ጠብ የለም።
እኛም በአብዛኛው daily ነው ብዬ ነው የማስበው። እንደው monthly ም ሳይሆን በየጊዜው እናየዋለን ምን ላይ ደረስን የሚለውን ማለት ነው። Everyday አብረን አይደል ያለ ነው እና እናስበዋለን።
ታስቡታል።
የሆነ ያንን ጽሁፍ እያወጣን everyday እንደዚህ እናያለን ምናምን ሳይሆን በየቀኑ ከኛ ጋር ነው ያሰብነው ነገር በየቀኑ ከኛ ጋር ነው ያለው እና ምን ላይ እንደደረስን ደግሞ ይሄ ቁጭ የምንልባቸው የቤተሰብ time ኦች ሲኖሩ፣ ሁለታችንም አብረን ቁጭ የምንልባቸው time ኦች ሲኖሩ ምን ላይ ደረስን፣ ምን እያደረግን ነው የሚለውን
ሌላው ግን
አካል ሆኗል ማለት ነው።
በጣም ጥሩ ነው። ሌላው ምንድን ነው፣ እቅዱም ደግሞ የእቅዱ quality ን ማሰብ አስፈላጊ ነው። አሁን ብዙ ጊዜ እኛ የምናቅዳቸው እቅዶች መሆን አለብን ብለን የምናምናቸውንም ነው።
ከ value ዋችሁ ጋር።
Value ዋችን ናቸው። ለምሳሌ አሁን ትምህርት ላይ ያቀድነው እቅድ ማደግ አለብን ብለን ስላቀድን ነው። አለማደግ መብት አለ፣ መምረጥ ይቻላል። አለማደግን ግን ማደግ አለብኝ ብዬ የእራሴ ማለት ለተፈጠርኩበት ግብ መዋል አለብኝ የሚል ራሴን የመሆን ትንቅንቅም ጭምር ነው። By the way እቅዶቻችን በጣም ሩቅ አይደሉም። እኛው ይሄ የነቢዩ ቤተሰብ ይሄን መሆን አለበት፣ ለዚህ ነው የተፈጠረው። እንትኑ አስኳሉ ይሄ ነው። ይሄ እስከሚሆን ድረስ ቅርፊቱን መንቀል ካለብን መንቀል አለብን ነው እቅዶቹ የሚሆኑት። More of አሁን ለምሳሌ እድገት ላይ ስናስብ ያለማደግ እንቅፋቶችን ማንሳት፣ ለምሳሌ አንዱ ያልተሳካልኝ እቅድ ለምሳሌ ምንድን ነበር? በየወሩ አንዳንድ መጽሐፍ የማንበብ በጣም ambitious plan ዘረጋው እና ስኬታማ ልሆን አልቻልኩም። እርግጥ የምሰራበት ቦታ እንዳነብ ያስገድደኛል፣ አነባለሁ። ግን ከእድገት አንጻር መጽሐፍቶችን ተጨማሪ የማንበብ እቅድ ነበረን። እሱን አሁን fail ያደረግኩበት እቅድ ነው ብዬ ነው የምወስደው። እና በአጭሩ ምን ማለቴ ነው፣ የምናቅዳቸው እቅዶችም ሩቅ አይደሉም፣ ከእኛ ማንነት የራቁ አይደሉም። እኛ እንደዚህ መሆን አለብን የምንላቸውን እነሱን ነገሮች ናቸው በእቅዳችን ውስጥ ብዙ ጊዜ የምናስቀምጠው።
እኛነታችን ናቸው። የሆነ ወረቀት ላይ የሰፈሩ ነገሮች ሳይሆኑ እኛ ልባችን ውስጥ ያሉ በየቀኑ ይዘናቸው የምንዞራቸው ነገሮች ናቸው።
እና ባሰብነው በዛ ቁም ነገር ልክ እንድንኖር ያደርገናል። ቁም ነገር የያዘ ሰው ዝም ብሎ ወለም ዘለም ሊል አይችልም እና ስለዚህ value ኣችን፣ ቁም ነገራችን፣ ህይወታችን ከእግዚአብሔርም አንጻር ከኛም አጭር ህይወት አንጻር ሊባክን የማይገባው luxury ው የለንም ያን ያህል እና ከዛ አንጻር ካየነው እንዴት ዝም ብለን ልንኖር እንችላለን? እሱ ደግሞ ወደዛ ወደ አቀድነው እንድንሄድ ሊያደርገን ይችላል።
Yeah፣ እኔ ወደ ራሴም reflect እያረኩ ነበር። አንዳንዱ wish list ላይ ነው ያለው። በቃ እንደዚህ ቢሆን፣ እንደዛ ቢሆን wish፣ ከዛ በኋላ happen ካረገ አረገ፣ opportunity መጥቶ የሚሆንበት ነገር ከኖረ maybe action ኑን ልወስድ ይችል ይሆናል። Otherwise ግን አንዳንዱ ነገር ዝም ብዬ በመጠበቅ ውስጥ እንዳለሁ አሁን እናንተ ስታወሩ እያሰብኩ ነበር እና once in a while እንደማነሳውም እያየሁ ነበር እና ከ wish list ነት ወደ እቅድ፣ እቅድ ሲሆን የት ጋ ነው ያለው፣ ምን እያረኩ ነው፣ እንትንም ሲመጣ እንቅፋት እንዴት ነው የሚመጣው?
እንዴት ነው የሚመጣው፣ ይሄ ውጤቱ ምን ይፈልጋል፣ ምን challenge ይገጥመኛል የሚለው ዝርዝር
ስራ አለው። እየተሰራ እየተሰራ ነው እንጂ የሚደረሰው ድንገት ሁሉም ነገር happen አያደርግም፣ ሆኖ አታገኙትም። እና አንዳንዶች እንደኔ የሚቸገሩ ካሉ ከ wish list ኣቸው ወይም እንዲህ ብሆን፣ በተለይ ደግሞ በወጣቶች በጣም አፍላ እድሜ ላይ ያሉ ልጆች በጣም ብዙ ambitious የሆኑ ፕላኖች ዝም ብለው የሚመኟቸው ነገሮች አሉ። ከሱ ግን ወደዛኛው ወደ practical action ወደሚጠይቀው ነገር እንዲሻገር ጥቂት ሀሳቦች share ብታደረጉንና
Yeah፣ እንደገና ስለምናገኘው ይሄ ቤተሰብ፣ ይሄ በዚህ እቅድ ያደገ ቤተሰብ እንደገና መስማት አለብን እና ግን እንደው ለዛሬው እንደ ማደር እንዳለችው እስቲ እንደው ይሄን ካላረጋችሁ አይሆንም የምትሉበትን ምክንያት ንገሩን።
እኔ የመጀመሪያው የሚያበረታን ነገር እቅዶችን የምናቅደው ለራሳችን እንደሆነ ማወቅ አስፈላጊ ነው። በጣም እንደውም በጣም common የሆኑ የ New Year resolution ኖች፣ በጣም common የሆኑ resolution ኖች ለምሳሌ አንዳንዶቹ ምን ይሆናሉ? ለምሳሌ continuously መንፈሳዊ መጽሐፍቶችን አነባለሁ ሊሆን ይችላል። እነዚህ ነገሮች physical ይጠቅሙናል ነው። አሁን እንድናቅድ የሚያበረታታን ነገር የምናቅዳቸው ነገሮች የሚጠቅሙን ናቸው። አንደኛው እሱ ነው። ሁለተኛውን ደግሞ እንደዚህ ብለን ማሰብ የተሻለ ነው። አሁን ቅድም በሞት ጫፍ ላይ ስለደረሱ ታማሚዎች ሲጠየቁ ምንድን ነው የሚያጸጽታችሁ ሲባሉ የመቶ ሰዎች ተጠይቀው ነው እንደዛ አይነት ምላሽ የሰጡት። የጸጸታቸው ላደርገው የምችለውን ነገር ሳላደርግ በመሞቴ ነው ብለው ነው የተጸጸቱት እንጂ ሞታቸውንም አልፈሩም፣ ስላደረጉትም ነገር አልተጸጸቱም። ስላላደረጉት ነገር ነው የተጸጸቱት። እና በህይወት አጭር መሆኗ ራሱ እንድናቅድ ገፊ ገፊ factor አላት። አጭር ናት፣ ረዥም አይደለችም። ህይወት ያልተገደበች ከሆነች እቅድ አስፈላጊ አይደለም። ስለዚህ እሱ ሁለተኛው እሱ ነው። ሶስተኛው ደግሞ ሲታቀድ በትልቅ አለመጀመር ተገቢ ነው። ማለት በትንሽዬ ማለት ሊጨበጡ በሚችሉ realistic በሆኑ፣ ያው normally እቅድ ራሱን የቻለ ትምህርት ነው። እርግጥ ግን አነስተኛ የሆኑ እቅዶችን በእነሱ መጀመር በጣም የተሻለ ነገር ነው። Attain እንደሚደረጉ ሰው ሲያስብ የተሻለውን ነገር ለማድረግ ይረዳል እና ሌላው ደግሞ ተፈጥሮም ደግሞ ያስተምረናል። እኔ አንዳንድ ጊዜ እንስሳቶችን ማየት እወዳለሁ። በጣም እንደው በጣም የእንስሳ አፍቃሪ ባልሆንም እና በጣም strike የሚያደርጉኝ እንስሳዎች ጉንዳኖች ናቸው። ጉንዳንና እነዚህ ቁጫጭ የምንላቸው ትንንሽ ነገሮች የሆነ ጊዜ ላይ ይወጣሉ ከጉድጓዳቸው፣ ምግብ ይሰበስባሉ፣ ከዛ ይገባሉ፣ አታያቸውም። እነሱ እንኳን ምግብ የማይሰበሰብበት ወራት ይመጣል፣ አስቸጋሪ ጊዜ ይመጣል ብለው ምግብ በሚሰበሰብበት ሰዓት እቅድ አውጥተው ማለት ነው። አስተማሪ ሳይኖራቸው፣ መሪ ሳይኖራቸው፣ እቅዳቸው monitor የሚያደርግ ሰው ሳይኖራቸው በራሳቸው ማለት ነው ይህንን ያደርጋሉና even እነዚህ አይነት ነገሮች encouraging ናቸው። እነዚህ በምንድን ነው የሚባለው በደመ ነፍስ ማለት ነው ማቀድ ብቻ ሳይሆን ፕላን ማለት we don't know ጉንዳን አይደለንም፣ ግን
ከጉንዳን በላይ
action ኣቸው ድርጊታቸው ለሆነ ጊዜ አስቀድመው አንድን ነገር ያደርጋሉ ማለት ነው። እና ይሄም እኮ ትምህርት ይሆናል እና ለሚቀጥለው ዓመት ማሰብ አስፈላጊ ነው። ሌላው በጣም እኔ አስፈላጊ ሆኖ የማገኘው ነገር ምንድን ነው? እያንዳንዱ ዓመት የራሱ የሆነ በረከትና የራሱ የሆነ እድሎች ይዞ ይመጣል። እቅድ የሌለው ሰው በማለት እንደዚህ ልድረስ ብሎ የማያስብ ሰው በዓመቱ መካከል የሚመጡት በረከቶችን እንደ ቀልድ ያሳልፋቸዋል ማለት ነው። ቅድም አሁን እኔ የትምህርቴን ጉዳይ አንስቼዋለሁ። ድንገት ነው የመጣው።
እቅዱ ስላለ ግን
እቅዱ ነበረ። የዛን ቀን ሰማን አይ ነበረ እኔና ባለቤቴ ቁጭ ብለን ማታ እኔ ቁጭ ብዬ አደርኩኝ ማለት ነው። እና jump in ለማድረግ ይመቻል እና ለብዙ ነገር ይረዳናል ለማለት ነው።
ሌላው ደግሞ መጽሐፍ ቅዱሳችን የሚያስተምረን ጌታም የላከኝን ቀን ሳለ የላከኝን ስራ ልፈጽም ይገባኛል ይላልና ጌታ ራሱ እያቀደ ነበረ ሲንቀሳቀስ ወንጌላት ላይ የምንመለከተው። ሐዋርያው ቅዱስ ጳውሎስም ስፔን ለመሄድ አቅዶ አልሄደም ይላሉ የመጽሐፍ ቅዱስ አዋቂዎች። እና ባይማይሳካ እንኳን ቢሆን ስናነብ መልእክቶቹን በሚቀጥለው እዚህ ቦታ ይሄዳል፣ በሚቀጥለው ቲቶ እዚህ ቦታ ይሄዳል እያለ በእቅድ የሚመሩ ሰዎች ነበሩ። እና የእግዚአብሔር ሰዎች እግዚአብሔርም ትልቁ እግዚአብሔር ሁሉን ነገር በጊዜ በቦታ ገድቦ የሚያወጣና የሚያስገባ ስለሆነ እኛ ደግሞ ከዚህ ውጪ ስላልሆንን ተመልካቾቻችንን በእቅድ ይህንን አዲሱን ዓመት እንዲቀበሉ፣ ለቤተሰባቸው፣ ለግለሰብ እንዲያቅዱ፣ እንዲበረታቱ፣ እንዲሰሩ፣ እግዚአብሔር ደግሞ ያየላቸውን መልካም የሆነውን ሁሉ እንዲያገኙ እንመኛለን።
እንመኝላቸው።
በጣም እናመሰግናለን። እግዚአብሔር ይባርካችሁ። አብራችሁን ስለቆያችሁ፣ inspire ስላረጋችሁ። እኔ ትምህርትም ላይ ነበርኩ። እንግዲህ ለሚቀጥለው እናንተ interview ታደረጉንና እኛ የት እንደደረስን ደግሞ እናሳያለን ማለት ነው። ተመልካቾቻችንም እንግዲህ በሀሳብ መስጫው ላይ ለአዲስ ዓመት ለ2017 ምን አቀዳችሁ? እግዚአብሔር ቢፈቅድ ይህንና ያንን እናደርጋለን፣ እግዚአብሔር ይረዳናል፣ ያለን ጊዜ አጭር ነው፣ በዚህ ጊዜ እንጠቀምበት የምትሉትን እንድታጋሩን እንጠይቃለን። መልካም ጊዜ።